እኔ ዶክተር እሸቱ ጡምሶ እባላለሁ። የአእምሮ ሕክምና ስፔሻሊስት ነኝ። በቅዱስ ጳውሎስ ሆስፒታል በማስተማርና በማከም አገለግላለሁ። ሱስ እንግዲህ በብዙ መልክ የሚገለጥ ነገር ነው። ሱስ ስንል በአእምሮ ሕክምና ሱስ አንዱ ከአእምሮ ህመሞች አንዱ ነው። የአእምሮ ህመም ከምንላቸው ነገሮች ሱስ አንዱ የአእምሮ ህመም ነው። ሱስ በባህሪው የሚወሰዱ የ substance ኦች ለምሳሌ እንደ አልኮል፣ ሲጋራ፣ ጫት፣ በመርፌ የሚወሰዱ መድኃኒቶች፣ ከዛ ውጪ የባህሪ ሱስም ሊኖር ይችላል። ለምሳሌ የቁማር ሱስ ራሱን የቻለ ሱስ የሱስ ህመም ሊሆን ይችላል። ከዛ በዘለለ ከመጠን በላይ የሆኑ practice የሚደረጉ ነገሮች ለምሳሌ ኢንተርኔት ከመጠን በላይ ሲሆን፣ ስለዚህ የባህሪም ሊሆን ይችላል ወይንም የሚወሰድ ኬሚካልም ሊሆን ይችላል ሱስ የሚያመጣው። የሱስ ህመም ለማለት በዋናነት መገለጫዎች አሉት። ከመገለጫዎቹ የአእምሮ ሕክምና ባለሙያዎች መርምረው ደረጃውን ይለዩታል። ብዙ አነስተኛ ደረጃ፣ መካከለኛ ደረጃ እና ከፍተኛ ደረጃ የሱስ ህመም የሚባል አለ። ከነዚህ ውስጥ ቀላል መገለጫዎቹ የመጀመሪያው ሰው ድሮ ይጠቀም የነበረውን የሱሱን መጠን እየጨመረ ሲሄድ፣ ለምሳሌ ድሮ አንድ ሲጋራ አጭሶ ይደሰት የነበረ ሰው ሁለት ሲጋራ፣ ሶስት ሲጋራ እያለ አንድ ፓኬት፣ ሁለት ፓኬት ወደ መጨረስ፣ ስለዚህ መጠኑ በጣም እየጨመረ ከመጣ አንዱ ያ የህመም መገለጫ ምልክት ነው። ሌላው ሲያቆሙ ሰዎች ሱሱን ልክ ድሮ ይጠቀሙ የነበረውን ነገር ማድረግ ሲያቅታቸው፣ መጀመሪያ ሱስ ሲወሰድ ልክ እንደ መሞከሪያ ወይ ደስተኛ ለመሆን ይወሰድና በኋላ ላይ ግን ሰውነት ይለምድና ደህና ለመሆን ነው የሚወሰደው። ልክ ሱስ ይወስድ የነበረ ሰው መጀመሪያ normal የነበረ ሰው ደስታን አገኛለሁ ብሎ ይወስዳል። ከዛ እየወሰደው እየወሰደው ወደ ሱስ ህመምነት ከተቀየረ በኋላ ግን ሰውየው ድሮ ደህና የነበረውን ራሱ ለመሆን ሲል ነው ማለት ነው። ስለዚህ ሱሱን ካልወሰደ አይኑ አይገለጥም፣ ስራ መስራት አይችልም። ስለዚህ ጠዋት ተነስቶ አንድ ሁለት ፉት ማለት ይኖርበታል። ሰውነቱ ያለ ሱሱ መስራት እስከማይችል ድረስ ይሆናል ማለት ነው። ሌላው ማህበራዊ ጉዳቶች ናቸው። ከሱስ የተነሳ ሰው የሚጠበቅበትን ኃላፊነት መወጣት የሚያቅተው ከሆነ ከዛ ሱስ የተነሳ ግንኙነቶች የሚበላሹባቸው ከሆነ፣ ለምሳሌ ትዳር ላይ፣ የልጅ ላይ፣ ከሌሎች ሰዎች ሰው ለሰው ባሉ ግንኙነት ላይ ችግር የሚመጣ ከሆነ፣ ድሮ ያደረጓቸው የነበረው ለምሳሌ የእድር ተሳትፎ ሊሆን ይችላል፣ በማህበራዊ መዝናኛ ተሳትፎ ሊሆን ይችላል። ያንን ያደረጉትን ሁሉን ትተው ሙሉ በሙሉ ሱስ ጌታቸው ይሆናል ማለት ነው። ስለዚህ ትዳራቸውም ስራቸውም ሱሱን ወደ መንከባከብ ይቀየራል ማለት ነው። ስለዚህ እነዚህ የሱስ ህመም መገለጫዎች ናቸው። በጣም የከፋው ደግሞ ሱስ የመጨረሻው ሰዎች በጣም ሱሰኛ ሲሆኑ ከችግር እያመጣባቸው እያወቁም ይወስዳሉ። ለምሳሌ ከአልኮል የተነሳ ጉበቱ የታመመ ሰው በቃ ጉበቱ ከጥቅም ውጪ ሆነዋል፣ አልኮል ይሄን አምጥቶብሃል እየተባለም እሱን እያወቀ ይጠቀማል። አደጋ ላይ በሚጥል ሁኔታ ህይወቱን ወይ lung cancer ለምሳሌ የሳምባ ካንሰር እየተነገረውም አንድ ሰው ሲጋራ ማጨሱን ይቀጥላል እንደማለት ነው። ሌላው አደገኛ የሚሆነው ለምሳሌ እያሽከረከሩ መጠቀም፣ ህይወትን አደጋ ላይ በሚጥል መልክ ሱሶችን መጠቀም፣ እነዚህ ምልክቶች ናቸው። ከነዚህ ውስጥ ሁለት ብቻ ነው የምንፈልገው። ሁለት ምልክት ካለው አንድ ሰው የሱስ ህመም አለው ይባላል። እንደ አእምሮ ህመም ልክ እንደ ድብርት ህመም እንደሚባለው ማለት ነው። አንዱ የአእምሮ ህመም አይነት ይሆናል። ከዛ ሶስት አራት እንደዚህ ካለው ደግሞ መካከለኛ ይባላል። ከዛ ስድስትና ከዛ በላይ ካለው ደግሞ ከፍተኛ የሆነ የሱስ ህመም አለበት ይባላል። ስለዚህ ሱስ የአእምሮ ህመም ነው። ሱስ ዓለም አቀፍ ላይ ስናይ የትንባሆ ቁጥር በጣም ይበዛል። የትንባሆ ተጠቃሚ ግን ደግሞ ሌላ ችግር ከማምጣት አንጻር ስናይ አልኮል በጣም ከፍ ይላል። ስለዚህ እኛ ሀገርም በጣም ብዙ እኛ ጋር ሆስፒታል ይዘው ብዙ የሚታከሙ ሰዎች ከአልኮል ጋር የተያያዘ የአልኮል ሱስ በጣም ከፍተኛ ነው። ከዛ ሲቀጥል የጫት እነዚህ አነቃቂ stimulant የምንላቸው የጫት ሱስ በጣም ከፍተኛ ነው። ከዛ ሲቀጥል አሁን በጣም እየተለመደ የመጣው ካናቢስ ወይንም ጋንጃ ወይም ማሪዋና የሚባለው በዕፀ ፋሪስ ይላሉ በአማርኛ። እዚህ እሱ የሚጨሰው በጣም ወጣቶች ላይ በጣም ከፍተኛ እየሆነ የመጣ ችግር ነው። ሌላው እነዚህ መድኃኒቶች opioids የምንላቸው፣ እዛ ውስጥ ደግሞ ትራማዶል high school አካባቢ ያሉ ወጣቶች ለህመም ነው የሚታዘዘው መድኃኒቱ፣ ግን በጣም addicted ሆነው በሚዋጥ በመርፌ በጣም ብዙ ይወስዳሉ። ከዛ የተነሳ ህይወታቸውን እስከሚያጡ ድረስ የጎንዮሽ ጉዳት ብዙ ይኖረዋል። እነዚህን ሱሶች በጣም ብዙ እናያለን። አሁን ደግሞ ባልተለመደ ሁኔታ ድሮ እኛ ላይ ያልተለመዱ አሁን ውጭ ሀገር አሜሪካ፣ አውሮፓ ያሉ መድኃኒቶች፣ drug ኦች ሁሉ መጥተው ሰዎች እዚህ ከተማ ሲጠቀሙ ታያለህ። አንዳንዴ ለእኛ ራሱ ይሄን እንዴት ነው የምታገኙት ብለን ስንጠይቃቸው እንግዲህ እነዚህ ጦርነቶች ብዙ ብዙ ክፍተቶች ይፈጥራሉ። እንደዚህ instability ሲኖርና በብዙ መንገድ ያገኛሉ። ሱስ በጣም አደገኛ የሆነ የሰውን ህይወት የሚነጥቅ በሽታ ነው። የባለቤቱን የተጠቃሚውን ህይወት ይነጥቃል። የዛን ሰው የትዳር አጋር ህይወት፣ የቤት ትዳር፣ ልጆችን፣ ያ ሰው የሚሰራበት መስሪያ ቤት ስራ ይበደላል። አስተማሪ ከሆነ ተማሪዎቹ ይበደላሉ። ሐኪም ከሆነ ታካሚዎቹ። ስለዚህ አጠቃላይ አገር ላይ ከፍተኛ የሆነ ቀውስ የሚያመጣ ነው። Even በመኪና አደጋ እንኳን ብናይ ብዙ አደጋዎች የሚፈጠሩት በሱስ ምክንያት ነው። በመንገድ ምክንያት አይደለም። ቀጥ ያለ መንገድ ላይ ነው ብዙ አደጋዎች የሚፈጠሩት ሰዎች ጠጥተው ሲያሽከረክሩ። ራስን የማጥፋት መጠን በጣም ይጨምራል ሱስ የሚጠቀሙ ሰዎች ላይ። ከዛ ባስ ስል ሱስ almost ለሁሉም ለአእምሮ ህመሞች ያጋልጣል። ከፍተኛ የሆነ የአእምሮ መረበሽ ወይም ሳይኮስስ የምንለው ህመም፣ ለድብርት ህመም፣ ለፍርሃትና ጭንቀት ህመሞች፣ ለስብዕና ለውጦች ያጋልጣል ሱስ። ስለዚህ ለአእምሮ ህመሞችም ያጋልጣል ማለት ነው ሱስ። ከአእምሮ ህመም ችግሮች በዘለለ ደግሞ አካላዊ ጤና፣ አሁን ለምሳሌ ካንሰሮች፣ ለቆዳ ካንሰር፣ ለጨጓራ ካንሰር ተጋላጭነቱ በጣም ከፍ ይላል። ሲጋራ ለሁሉም ካንሰሮች የማጋለጥ እድሉ ከፍ ያለ ነው። በሁሉም አካላችን ላይ የ brain tumor ሊሆን ይችላል፣ የሳንባ ካንሰር፣ የፕሮስቴት ካንሰር፣ የጨጓራ ካንሰሮች፣ ለሁሉም ካንሰሮች፣ አልኮልም እንደዛው ለጉበት ህመም፣ የደም ችግሮች፣ የቆዳ ህመሞች፣ የልብ ህመሞች፣ ግፊት፣ ለሁሉም አካላዊ ህመሞች ያጋልጣል ሱስ። ምክንያቱም ውጫዊ የሆነ ኬሚካል ነው። የደም system ኣችንን ሱስ ማያጠቃው የሰውነት ክፍል የለም። ብዙ ጊዜ እኛ ስንማርም ስናስተምርም እንደዛ በስዕል እናሳያለን። የሰውን ሙሉ ስዕል እናነሳና ከላይ ከፀጉሩ፣ ከቆዳው፣ ከአይኑ፣ ከጉሮሮ፣ ሙሉ ሰውነት፣ የልብ፣ ኩላሊት፣ ጨጓራ ሱስ ማያጠቃው የሰውነት ክፍል የለም። ስለዚህ ሙሉ የሰውን system destroy ያደርጋል ሱስ። በዚህ ጉዳይ ብዙ ጥናቶች አሉ። እኛ ሀገርም እናያለን፣ ውጭ ሀገርም የታወቀ ሳይንስ ነው። ለሱስ የሚያጋልጡ ነገሮች ምንድን ናቸው ስንል ከፍለን ማየት እንችላለን። ስነ ህይወታዊ ወይም biological የሆኑ ምክንያቶች ሊሆኑ ይችላሉ። ስነ ልቦናዊ ምክንያቶች ሊሆኑ ይችላሉ። ማህበራዊ ምክንያቶች ብለን በሶስት ከፍለናቸው ማየት እንችላለን። ስነ ህይወታዊ የሚለውን ብናነሳ ሰው ለሱስ ሊጋለጥ የሚችለው ከዘር ተጋላጭነት፣ ለምሳሌ በቂ ጥናቶች አሉ። ሰው ወላጆቹ ሱስ ተጠቃሚ ከሆነ ያ ሰው የዘር ተጋላጭነቱ በጣም ከፍ ይላል። እኛ በደንብ እንመክራለን። ሰዎች ቤተሰቦቻቸው በከፍተኛ ደረጃ ሱስ የሚጠቀሙ ከሆነ የእነሱ ተጋላጭነት ከሌላው ሰው በጣም ከፍ ያለ ነው። ስለዚህ genetic risk አለ ማለት ነው ለሱስ የመጋለጥ። ከዛ አካላዊ ህመሞች፣ ለምሳሌ ሰው የቆየ ራስ ምታት ህመም ቢኖረው፣ የጀርባ ህመም ቢኖረው፣ ለዛ ለህመሞቹ ማስታገሻ ተብሎ የሚሰጡ መድኃኒቶች ብዙዎቹ እንደዛ ነው የሚለምዱት። አሁን ለምሳሌ የመንገድ አደጋ ላይ የትራፊክ አደጋ ደርሶ አጥንቶ የተሰበረ ሰው ለህመሙ ማስታገሻ ተብሎ መርፌ ወይም የሚዋጥ መድኃኒት ይሰጠዋል። ስለዚህ ያንን በጊዜው ቶሎ intervene ካልተደረገ አንጎሉ ይለምደውና ወደ ሱስ circle ሊገባ ይችላል። ሌላው ህመሞች፣ አካላዊ ስነ ልቦናዊ ህመሞች ለዚህ ሊያጋልጡ ይችላሉ። ሰው የአእምሮ ህመም ኖሮበት ያልተለየለት ድብርት፣ የፍርሃት ህመም፣ የጭንቀት ህመሞች ኖረውበት እሱን ማከሚያ አድርጎ ሊጋለጥ ይችላል። ሌላው ያደግንበት ቤተሰብ ነው። ከልጅነት ጀምሮ ሱስ በዋናነት የባህሪ ህመምም ነው። ስለዚህ አይተን ሞዴል የምናደርገው ቤት ሲጠጣ በየሚዲያው አሁን በየቦታ ሲታይ ሰዎች የሚለማመዱትን ስታይ በ culture ኡ ራሱ አልኮል በጣም normal ተደርጎ አሁን ጠጅ ባህል ላይ ቴሌቪዥኖች ላይ ራሱ እናያለን አይደል? በየፕሮግራም ማስታወቂያዎች ላይ ተቀባይነት ያላቸው ሱሶች አሉ። ለምሳሌ ቡናን እንደ ሱስ ለመውሰድ ሰዎች በጣም ይቸገራሉ። ምክንያቱም ብዙ ስለሚጠቀሙ ወይ ብዙ ሰው ስለሚወስደው ማለት ነው። ስለዚህ እነዚህ ስነ ልቦናዊ፣ ማህበራዊ ምክንያቶች ይኖራሉ። ሌላው ሰዎች እንግዲህ በሽግግሮች ሲያልፉ በተለይ ቀደም ስታነሳልኝ የነበረው ወጣቶች እንደ መሞከሪያ ልክ explore ማድረግ አዲስ ነገርን ለማወቅ ምን taste ያደርጋል፣ ምንድን ነው ስሜቱ የሚለውን ለመማር ብለው ሲሞክሩ ነው። በዛው ልክ እንደ እንትን ማለት ነው፣ ዱቄት ራሴን ላብካ ብላ ወንዝ ወረደች እንደሚባለው taste ለማድረግ ይሄዳሉ፣ በዛው ሰምጠው ይቀራሉ። በተለይ የወጣትነት ጊዜ የሚገርምህ የሱስ ህመም ብቻ ሳይሆን ሁሉም የአእምሮ ህመሞች ማለት ይቻላል ሁለት ሶስተኞቹ የሚጀምሩት በትንሽነት እድሜ ነው። ከ20 24 ዓመት በፊት ነው። አብዛኞቹ ሰው እንደዛ ይባላል። ከ30 እና 35 ዓመትን ያለምንም ሱስና የአእምሮ ህመም ካለፈ ተጋላጭነቱ በጣም ይቀንሳል ይባላል። ጥናቶች ያንን ያሳያል። ስለዚህ ያ ጊዜ ለብዙ ነገር ነው። ይሄ የመልካሙም የመጥፎ ነገርን መሰረት የሚጣልበት እድሜ ስለሆነ በጣም ወሳኝ እድሜ ነው የሚሆነው። የአቻ ግፊቱም በጣም ከፍ ያለ ነው። ምክንያቱም አብዛኞቹ እኛ ጋር አሁን የሚመጡት በጣም መልካም ስነ ምግባር ያላቸው፣ በጥሩ ሃይማኖታዊ መንገድ ታንጸው ያደጉ፣ ፈሪሃ እግዚአብሔር ያላቸው፣ የቤተሰብ ራሱ የሱስ ተጋላጭነት የሌላቸው ልጆች ሊሆኑ ይችላሉ። ከዛ ትምህርት ቤት እስቲ ይህችን ያዛት፣ እስቲ እንሞክረው ምን ይመስላል ይባላል። የዛኔ እንግዲህ ያው የመሰልጠንም ወይ ዓለምን የማወቅ ቴክኒክም ነገር ነው። ዓለም ምን ይመስላል ወይ እነዚህ ነገሮች ምን አሉ፣ ይሄ ለማወቅ ያለው የእውቀት ጉጉትም ነው። በኋላ ላይ ይሄንን እኮ አያውቁትም አይደለም ሰዎች ሲጀምሩት በኋላ ላይ ይዞባቸው የሚመጣውን ጣጣ አስበው አይደለም። ማንኛውም ሱስ የሚጠቀም ሰው ወይ በሱስ ህመም ውስጥ የሚሰቃይ ሰው መጀመሪያ ይሄ ታይቶት አይደለም የሚጀምረው። እንደ አራዳ እንደመሆን ወይ ጊዜ ማሳለፍ እንደ ጨዋታ ነው የሚጀመረው ሁሉም። ከዛ በኋላ ነው ቀስ እያለ ቀስ እያለ የአንጎል ላይ ከፍተኛ የሆነ ጫና ያሳድራል። ልክ አንጎሉ የተጠለፈበት ሰው ማለት ነው። ልክ አሁን አንድ አውሮፕላን ወይ somebody እየነዳ hijack ቢደረግ ወደ ተፈለገው መንገድ እንደሚወሰደው አይነት። ስለዚህ ሱስ አንጎልን ይጠልፋል በሂደት more እየተጠቀምን እየተጠቀምን በሄድን ቁጥር የተጠለፈ አንጎል። ለዛ ነው ሁሉንም ነገር ትተው ሱሱን serve ወደ ማድረግ የሚሄዱት። ሱስ የሚያጠቃቸው ሰዎች እንደ አገር አምራች የሚባለው የዜጋ ክፍልን ነው በብዛት። ያ ማለት ለአገር በሙያው በጋዜጠኝነት ሊሆን ይችላል፣ በሕክምና፣ በሳይንስ፣ በምን contribute ሊያደርጉ የሚችሉ productive የሆኑ የወጣትነትና የመጀመሪያው adulthood እድሜ ላይ ነው ብዙ ሰው ለሱስ የሚጋለጥ። ስለዚህ አብዛኞቹ የሱስ ተጠቃሚዎች በዛ እድሜ ውስጥ በዛ ክልል ውስጥ ያሉ ናቸው። ከ18 20 እስከ 45 50 ድረስ ባለው። ይሄ ማለት ዋናው የሚፈለገው እድሜ ማለት ነው። ለአገር ብዙ የምታደርግበት እድሜ ማለት ነው። ትዳር የሚመሰረትበት እድሜ ነው። የሙያ መልክ የምትይዝበት እድሜ ነው። አገር ማለት እኮ እሱ ነው። ስለዚህ ያ ነው በጣም አደገኛ የሚያደርገው። በዚህ እድሜ ላይ ያሉ ሰዎች ናቸው በዋናነት። አብዛኞቹ በወጣትነት ጊዜ ነው ሱስን የሚሞክሩት። አሁን ደግሞ እኛ አካባቢ ድሮ ባልተለመደ ሁኔታ አሁን አዲስ አበባ አካባቢ በጣም ከፍተኛ ነው። በየትምህርት ቤቶቹ ጎን ላይ ማየት ትችላለህ። ሱስ የሺሻ ማጨሻ ቤቶች ይከፈታሉ። ዩኒቨርሲቲዎች ጋር ስትሄድ የዩኒቨርሲቲ አካባቢ ላይ ነው እነዚህ ጫት መሸጫዎቹ ወይ ማጨሻ ቤቶቹ የሚከፈቱት። እንደ business target ተደርጎ የሚሰራው ይህንን የሚያሰራጩ ሰዎችም በዛ መልክ ነው የሚያደርጉትና ያ በጣም አሳዛኝ ነገር ነው። በጣም አምራች ዜጋው ነው በሱስ የሚጠቃው። ሱስን ማቆም ይቻላል። ሱስ መታከም የሚችል የአእምሮ ህመም ነው። ስለዚህ ሱስ መታከም ይችላል። እንዴት መታከም ይችላል የሚለው የመጀመሪያው ብዙ ሰው ህመም መሆኑን ራሱ አያውቅም። ስለዚህ የመጀመሪያው ህመም እንደሆነ ማወቅ አለብን ማለት ነው። የአእምሮ ሐኪም ጋር መምጣት ይኖርባቸዋል ማለት ነው ሰዎች ቀድሞ። ስለዚህ ይሄ ነገር ለካ ችግር ነው። ምክንያቱም እነሱ ብዙ ማያውቋቸው ከዛ ኬሚካል ጋር የተያያዙ ብዙ አንጎልም ሌላ የሰውነት ክፍል ላይም የሚደርሱ ችግሮች ስላሉ ማለት ነው። ስለዚህ አንዱ እሱን ነው፣ ህመም ነው። ከዛ ሲቀጥል እርዳታ እንደሚያስፈልገን ማመን። ብዙ ሰዎች በራሳቸው የሚያደርጉ ነው የሚመስላቸው። የሚሳካላቸው ሰዎች አሉ። እንደ ኢየሱስ ደረጃው ቅድም እንዳልኩት አሁን አነስተኛ የሱስ መጠቀም ህመም ላይ ያለ ሰው በቀላሉ በራሱ ለማቆም ሊሳካለት ይችላል። ስለዚህ በራሳችን ለማድረግ እንደምንቸገር ማወቅ ይኖርብናል። አንዴ ሱሰኛ ከሆነ ሰው ምክንያቱም በራሱ ለማቆም አሁን ብዙ ሰዎች እኮ ሊሞቱ ይችላሉ። ለምሳሌ አልኮል በጣም ከመጠን በላይ መጠቀም የለመደ ሰው ድንገት ለምሳሌ ለኦፕራሲዮን የሆነ ቦታ ወይ ሀዘን ገጥሞት ወይ flight ኖሮበት በሆነ ድንገት ቢያቆም ማንቀጥቀጥ፣ ራስን መሳት እስከ ሞት ያደርሳል። ስለዚህ ሱስ ሕክምና ያስፈልገዋል ማለት ነው። በ medically assisted መሆን ይኖርበታል እንደየደረጃው። ምክንያቱም እኛ ይሄ ነው ደረጃው ብለን አናውቅም ታካሚዎቹ ማለት። ስለዚህ ሐኪም ጋር ሄዶ ይሄ ይሄ ነው ደረጃው፣ በዚህ ደረጃ ነው ያለው ተብሎ በደንብ መታየትና መለየት አለበት። ያ ከሆነ በኋላ ሕክምናው ደረጃዎች አሉት። የመጀመሪያው ደረጃ የሚሆነው ልክ ሰውነቱ ውስጥ ያለው የሱሱ detoxification እንላለን። Detoxification ማለት ልክ ሰው አሁን አንድ መርዝ ብዙ ቢወስድ ያ መርዝ ከደሙ ውስጥ ተጣርቶ እንዲወጣ የማገዝ ሂደት እንደማለት ነው። ስለዚህ ያ ሱሱም ያው እንደ መርዝ ሆኖበት ነው በዛ ሰው ላይ ያ እየሆነ ያለው። ስለዚህ ያንን ከደሙ ውስጥ ወጥቶ እስከሚያልቅ ድረስ የሚተኩ መድኃኒቶች አሉ። አሁን ለምሳሌ አልኮልን ተክቶ ያ አንጎሉ በደንብ እንዲለምድ የሚያግዙ መድኃኒቶች አሉ። ሲጋራ ላይም እንደዛው ሲጋራን replace የሚያደርጉ መድኃኒቶች አሉ። ስለዚህ በመድኃኒት የታገዘ ሱሱ ከሰውየው ደም ውስጥ ወጥቶ እንዲያልቅ የማገዝ ሕክምና ይደረጋል። የመጨረሻው እንግዲህ ያ ያቆመው ሰው በማቆሙ እንዲጸና የሚያግዙ ሕክምናዎች አሉ። እነሱም የመድኃኒት ሕክምና ማድረግ ይቻላል። በዋናነት ግን የስነ ልቦና ሕክምናዎች ናቸው። ብዙ አይነት የስነ ልቦና ሕክምና ቴክኒኮች አሉ። ሰው ማቆሙን maintain አድርጎ እንዲቀጥል እንደየችግሩ ስለሚለያይ ማለት ነው። አሁን አንዳንዱ የቅርብ ሰው ሞቶበት ሊሆን ይችላል ሱሱን የጀመረው። ስለዚህ ያንን የሀዘኑን process በደንብ process እንዲያደርገው፣ እንዲረዳው፣ ለምን ይሄ እንዲሆነ፣ አይምሮዬ ለምንድን ነው እንዲያስበው የሚለውን እንዲታከም ያግዘዋል ማለት ነው። ሌላው የሚያግዘው ከሱሱ ጋር ተያይዞ የመጡ ደግሞ ብዙ ችግሮች ይኖራሉ። ሱሱ በራሱ የሚያመጣቸው complication ኖች ማለት ነው። ለምሳሌ ከመጠን በላይ ብዙ ሲጋራና አልኮል የሚጠቀም ሰው የልብ ህመም ሊያጋጥመው ይችላል። የግፊት ህመም ሊያጋጥመው ይችላል። የጉበት ህመም ሊያጋጥመው ይችላል። ስለዚህ እነዚህ አካላዊ ህመሞች ከሱሱ ጋር ተያይዘው የመጡት ደግሞ እንደየ specialty ው የጉበቱ ለምሳሌ የውስጥ ደዌ ሕክምና ክፍልን አሳትፎ በትክክል ይታከማል ማለት ነው። ያንንም አክሞ reverse የሚደረገውን reverse ይደረጋል፣ ማይመለሰውን ሰው adapt እያደረገ እንዲኖር ይታገዛል ማለት ነው። የአእምሮ ህመምም እንደዛው ለምሳሌ ሱስ ያመጣው ድብርት ካለ ለድብርቱ መድኃኒት ይኖረዋል፣ የንግግር ሕክምና ይኖረዋል ማለት ነው። እነዚህን እናደርጋለን። እኛ ጋር ሁለት ደረጃ ሕክምና ነው የምናደርገው።
የመጀመሪያው ልክ ሰዎች ሲመጡ ደረጃዎቹን ለይቶ የማወቅ ተመላላሽ ሕክምና ላይ ይለያል። ከዛ አልጋ ይዘው ቅዱስ ጳውሎስ ሆስፒታል ላይ ተኝተው እንዲታከሙ እናደርጋለን እንደየደረጃዎቻቸው። በተመላላሽ ሕክምናም እየተመላለሱ መድኃኒት እየተሰጣቸውም የማማከር አገልግሎት እየተሰጣቸውም የሚታከሙ አሉ። ስለዚህ የአልጋ ይዘው የሚታከሙትን እንደዛ እናደርጋለን። ከዛ rehabilitation center አለ። ስለዚህ ያ በቅዱስ ጳውሎስ ስር ነው የሚተዳደረው። ስለዚህ 2 ወር እዛ ይሄዳሉ ሰዎች። ልክ ይሄ አካላዊ ነገሩ አጣዳፊው ቶሎ ህይወትን አደጋ ላይ ሊጥል የሚችለውን ነገር ቶሎ በመድኃኒት ካከምን በኋላ ወደዛኛው ደግሞ እንወስዳቸዋለን። ያ የታድሶ ማለት ነው። ከዛ ውጭ ሌሎች service የሚሰጡ ተቋማትም አሉ። እኛ ሀገር በግል አንዳንድ ሰዎች መክፈል ለሚችሉ አቅም ላላቸው ሰዎች በግል ተቋማትም የሱስ ታድሶ ሕክምናዎች እየተሰጡ ነው። ሰዎች በራሳቸው ማድረግ የሚችሉት እንግዲህ አንዴውኑ ሱሰኛ ከሆኑ ወይ ሱስ የመጠቀም ወይ የሱስ ህመም ተጠቂ ከሆኑ በኋላ ችግሩን ማወቅ የችግሩን ጥልቀት መረዳት ያስፈልጋቸዋል። ልክ ሱስ እንደለመዱት ማለት ነው። አንድ ሰው ቢራን በአንዴ 20 ቢራ መጠጣትን አይለምድም። የመጀመሪያ አንድ ቢራ፣ ሁለት ቢራ ሲል፣ ሶስት ሲጠጣ ሲሰክር፣ ከዛ አራት እያረገ አምስት እያረገ ነው የሚለምደው። ልክ እንደዛው ሱስ የማቆም ሂደትም ጊዜ የሚፈልግ ረዥም process ነው። ስለዚህ ቀስ እያሉ አንድ በአንድ አንድ በአንድ ለራስ ጊዜ መስጠት በጣም አስፈላጊ ነው። እኛ በሕክምና የመጀመሪያውን የማቆም ውሳኔ ሰዎች ወስነው ወደ action እስከሚገቡ ከ6 ወር እስከ አንድ ዓመት ጊዜ እንጠብቃለን። ህመሙ በጣም chronic ዘላቂ ህመም ስለሆነ ማለት ነው። ስለዚህ ጊዜ መስጠት ያስፈልጋቸዋል። ረዘም ያለ ጊዜ ነው የሚያስፈልገው። እሱን ማየት በደንብ ያስፈልጋቸዋል። ስለዚህ ያንን ቀስ እያሉ መጠኑን መቀነስ ነው ማለት ነው አንደኛው። ሁለተኛው እነዚያ በሱስ የሚያክሟቸውን ነገሮች በሌላ ነገር ለማከም መሞከር። ለምሳሌ ሲጨንቀው ያንን ሱስ በመጠቀም የሚዝናና የነበረ ሰው ሌሎች ነገሮች ማድረግ ይችላል። Purpose ያላቸው ዓላማ የሚሰጡት ለምሳሌ ሃይማኖታዊ ነገር ማድረግ ሊሆን ይችላል። ስፖርት መስራት ሊሆን ይችላል። ትምህርት መማር ሊሆን ይችላል። ወይ መዝናኛ ውስጥ መሳተፍ ሊሆን ይችላል። ወይ ክህሎታቸውን ከዚህ በፊት ማያውቁትን ክህሎት ስዕል መሳል፣ whatever አዲስ ክህሎትን መማር ሊሆን ይችላል። በሱሱ የሚደረገውን በሌላ ነገር የመተካት ሂደትን ቀስ እያሉ መማር ይኖርባቸዋል። ሌላው እኛ በደንብ መጠቀም ያለብን ብዬ ማስበው በደንብ ያልተጠቀምነው ሃይማኖታዊ ሀብታችንን በደንብ መጠቀም አለብን ብዬ ነው ማስበው። አብዛኛው ሰው ሃይማኖት አለው። በእስልምናም ብትሄድ በክርስትና ሰዎች ድጋፍ ይሰጣሉ። በዚህ ጉዳይ process ኡ ቆንጆ ነው። ለምሳሌ የጸበል ቦታ ሲሄዱ ሰዎች ወይ እምነት ቦታ ቆይተው ረዘም ያለ process አርገው ይመጣሉ እንደዚህ። ስለዚህ እነዚህን ሃይማኖታዊ ሀብቶቻቸውን ይጠቀሙ በደንብ። አብዛኞቹ ሱሶች ሐኪም ጋር ሳይደርሱ በዛ ሂደትም ሊቆሙ ይችላሉ፣ አነስተኛ ደረጃ ላይ ያሉት ግን እነዚህን ሂደቶች እየተከተሉ ልክ ሲያቆሙ ግን ችግር ካለ፣ ለምሳሌ ሱስ ማቆም ሲጀምሩ ድብርት የሚገጥማቸው ከሆነ፣ እንቅልፍ እምቢ የሚላቸው ከሆነ፣ ራስን የመጉዳት አይነት ጸባዮች፣ የጸባይ መለወጥ የሚኖር ከሆነ፣ ብቻቸውን ማውራት፣ የጥርጣሬ ስሜት፣ ከሰዎች ጋር በጣም aggressive የመሆን ነገሮች የሚስተዋሉባቸው ከሆነ ይሄ የአእምሮ ህመም ችግርም ሊሆን ይችላል። ሱሱ የአእምሮ ህመም አምጥቶባቸውም ሊሆን ስለሚችል ወዲያ ወደ አእምሮ ሐኪም ጋር መምጣትን እንዳይዘነጉ እሱን እመክራለሁ። መከላከል ላይ መሰረት አድርጎ መስራት በጣም ወሳኝ ነው። ብዙ ነገርን ቀድሞ በማወቅ፣ ምክንያቱም ብዙ ሰው በማወቅ አይደለም ባለማወቅ ነው እንደዚህ አይነት ነገር ውስጥ ገብቶ ራሱን ጉዳት ውስጥ የሚጥለውና ሱስ ምን ያህል አደገኛ እንደሆነ፣ ሱስ by itself የአእምሮ ህመም እንደሆነ ሰዎች እንዲያውቁ በደንብ ያንን በማስተማር ያንን ግንዛቤ በመፍጠር ማገዝ ይቻላል። ግን already ለሱስ ምቹ የሆነ ዓለም ነው ያለው። ስለዚህ በዚህ ዓለም ውስጥ ሱሰኛ ላንሆን እንደው እንችላለን ብሎ መኮፈስ አይኖርብንም። በጣም መጠንቀቅ ነው ያለብን። It's like እንደ ማንኛውም ህመም ማለት ነው። አሁን HIV አይዘኝም ማለት አንችልም ካልተጠነቀቅን በስተቀር፣ ልክ እንደዛ ማለት ነው። ለዚህ ህመም ማንኛውም ሰው በየትኛውም ጊዜ ሊጋለጥ ይችላል፣ በየትኛውም እድሜ። ስለዚህ ያንን አጋላጭ የሆኑ ነገሮችን በደንብ መጠቀም፣ አሁን ጓደኛ ምርጫ፣ በተለይ peer pressure በጣም ወሳኝ ነው። ምን አይነት ጓደኞች ናቸው ያሉኝ? ከማን ጋ ነው ብዙ ጊዜን ማሳልፈው? የት ነው ብዙ ጊዜ ማሳልፈው? ብዙ ጊዜ መጠጥ ቤት ማሳልፍ ከሆነ ምሽቶቼን፣ ስለዚህ ሱሰኛ መሆን እድሌ በጣም ከፍ ያለ ነው። ብዙ ጊዜ ሃይማኖታዊ ቦታ ላይ ያንን ማሳልፍ ከሆነ ከዛ የመጠበቅ እድሌ ከፍ ያለ ነው። ወይ ብዙ ቦታ የስፖርት ወይ ጥናት ላይ ማሳልፍ ከሆነ በዛ ላይ የማደግ እድል፣ ያደረግኩትን ነው የምሆነው። ስለዚህ ድርጊቶቻችን ላይ ምንድን ነው፣ ከማን ጋ ነው የምንገናኘው የሚለውን በጣም የጓደኛ ምርጫ በጣም አስፈላጊ ነው። ስለዚህ ይሄን ስል ግን ሱሰኛ የሆኑ ሰዎች አደገኛ ናቸው ሽሿቸው ከሚል ሀሳብ አይደለም። ማለት ወንድሞቻችን ናቸው፣ አቅቷቸው ነው፣ ቢቸግራቸው ነው። ልክ ይሄ በቅንጦት እንዲህ እንትን አይደለም ወይ ክፉ ሰዎች ስለሆኑ አይደለም በዛ ውስጥ የሚገቡት፣ ቢቸግራቸው ነው፣ ህመም ስለሆነ ማለት ነው። ስለዚህ በዛ ርህራሄ እያሳየን ራሳችንን ግን ያንን circle በደንብ መቀነስ በደንብ ይኖርብናል ብዬ ነው የማስበው። በደንብ ንቁ የሆነ ዜጋ እንዲሆን ማሳደግ I think ከወላጅ ይጀምራል ብዬ አስባለሁ። ልጆቻችንን ይሄ አሁን ዓለም ያሉበት ምንድን ነው፣ ምን አይነት ጉዳት አለው የሚለውን information መጀመሪያ ከቤት ማወቅ አለባቸው ብዬ አስባለሁ። ስለዚህ ወላጆች በጣም ትልቅ ድርሻ ይኖራቸዋል። ይሄን ማወቅ አለባቸው። በጣም ከፍተኛ ወረርሽኝ ነው። አንዳንድ ወላጆች ይገርማቸዋል። እኛ ጋር ሆስፒታል መጥተው ልጆቻቸው ሲታከሙ አይ እኔ እኮ ይሄን ይሄን ወይ አልኮል እንደሚጠጣ ነው እንጂ ማቀው ለካ እንደዚህ ማርዋናም እየወሰደ እንደሆነ እንደዚህ እኮ እኔ አላቅም ይላል። እንዴት ከዛ በኋላ ተሰብስበው ወይ እንደ ቤተሰብ ሲወራ 5 ዓመት ሆኖት ሊሆን ይችላል ያ ልጅ ያንን መጠቀም ከጀመረ። ስለዚህ ያንን በደንብ ማየት በጣም ወላጅ ጋር ትልቅ ድርሻ ይኖራል ብዬ አስባለሁ። ከዛ ወጣቶች አላማቸው ላይ በጣም ማተኮር ይኖርባቸዋል። Purpose ካላቸው፣ focused ከሆኑ ያ አላማቸው ከብዙ ነገር ሊሰበስባቸው ይችላል። በዛ ላይ energy ያቸውን invest ካረጉ አገር የሚገነቡ፣ ለራሳቸውም ለሌላ ሰው የሚተርፉ ይሆናሉ እና በደንብ የህይወታቸውን purpose የማጤን ጉዳይ ይኖርበታል ብዬ አስባለሁ። ሌላው የሚደረጉ ነገሮችን እንግዲህ ከምንኖረው በማህበረሰብ ውስጥ ነው። ስለዚህ ከኔም ከቤተሰብም ከማህበረሰብም ከሀገርም ጥቅም አንጻር የማየት እይታ ቢኖር፣ አስፍቶ አንድን ነገር ስለማመድ አሁን የማረገው ነገር ለእኔ ምን ይጠቅማል፣ ለተናናሾቼ ምን ይጠቅማል፣ ለቤተሰቦቼ ምን ይጠቅማል፣ ለእኔ ጓደኞች፣ ለእኔ ቤተ እምነት ምን ይጠቅማል፣ ለመኖርባት አገር ወይም እንደ ዓለም ራሱ እንደ አፍሪካ ምን ይጠቅማል፣ ምን ይጎዳል፣ ከዛ ይሄ ከኃላፊነት አይነት ህይወት ኃላፊነትም ነው ብዬ ነው ማስበው። እኔ ከፈጣሪ ዘንድ የተሰጠን ኃላፊነት ነው፣ በእኛ ያመጣነው ነገር አይደለም እና ያንን በአግባቡ የመኖር፣ ምክንያቱም በዚህ እድሜ ደህና መሰረት ካልተጣለ በኋላ ላይ shape ማድረግ በጣም ነው የሚያስቸግረው። በወጣትነት እድሜ ላይ ጥሩ መሰረት መደላደል ካልተፈጠረ በኋላ ላይ ያንን grounded እንዲሆን ማገዝ ሰውን በጣም ፈታኝ ነው የሚሆነው እና በዛ ህይወታቸው ዓላማ ላይ በጣም እንዲያተኩሩ ትምህርት ቤቶች ላይ በዚህ በጣም መስራት ይችላሉ። የትምህርት ቤት ክበቦች ሱስን በተመለከተ curriculum ኦች ላይ ማስገባት ይቻላል። ለምሳሌ በ high school ላይ እኛ ሀገር ብዙ ነገሩን ታያለህ። አሁን reproductive health ምናምን ገብቶ ታያለህ። ግን ሱስን በተመለከተም ከመጀመሪያ በተለይ ከ adolescence age ጀምሮ ባለው እድሜ በደንብ ከመጀመሪያ ደረጃ ትምህርት ላይ እንዲካተት አድርጎ በዛ ላይ መስራት፣ በነዚህ way ግንዛቤ መፍጠር ላይ በጣም መስራት ያለብን ነው የሚመስለኝ አሁን። ምክንያቱም ብዙ ሰው እንደ ችግርም ስለማያየው ማለት ነው። እሱ ላይ በደንብ መሄድ ያስፈልጋል። ከዛ ቅድም ካነሳናቸው ነገሮች ጋር ተናቦ ከሄደ በጣም ውጤታማ መፍትሄ እንዘረጋለን ብዬ አስባለሁ። ይህ ካልሆነ አየህ አገር ያሳጣሃል ማለት ነው። ወጣቱን አጣህ ማለት ብዙ ወጣት በዚህ ጊዜው የሚጠፋ ከሆነ እኮ አገር እየሞተ ነው እንደማለት ነው እና እንደ አንድ እንደ አገር ጠላትም ማሰብ አስፈላጊ ነው ሱስ።